የማርቆስ ወንጌል ምዕራፍ 4 ታወጣላችሁ። እንዲሁም ደግሞ የማቴዎስ ወንጌል ምዕራፍ 8ንም ታወጣላችሁ። እንዲሁም ደግሞ እንቀጥላለን ከእኔ ጋር ከሌላ ቦታ ደግሞ የዮሐንስ ወንጌል ምዕራፍ 20 ታወጣላችሁ። ሐሳቤና የስብከቴ ዋና መልእክቴ ማዕበሉ ይቆማል። ማዕበሉ ይቆማል። ቀኝ ከፍ አድርግና ማዕበሉ ይቆማል በልስ። ድገምና ማዕበሉ ይቆማል በልስ። አጠገብ ላለው ሰው ነካ አድርግና ማዕበሉ ይቆማል። ተናገር፣ ማዕበሉ ይቆማል። ኢየሱስ ጌታ ነው። ድገምና አጠገብ ላለው ሰው ማዕበሉ ይቆማል፣ አትፍራ። ድገምና በለው ማዕበሉ ይቆማል፣ አስጨናቂው ይቆማል፣ ችግሩ ይቆማል፣ ይቆማል፣ ባዶነት ይቆማል፣ ብቸኝነት ይቆማል። አሜን ላለው ሰው ይሆንለት። አሜን ነው፣ አሜን ነው። እንዲህ ነው መልእክቴ ዛሬ። ጭንቀታችሁ ከቤት፣ ከህይወት፣ ከጎዳና፣ ከአገልግሎት ዛሬ ይቆማል። የስብከቴ ዋና ሀሳቤ ነው። ማዕበሉ ይቆማል። ድገምና በላ አጠገብ ያለው ሰው ማዕበሉ ይቆማል፣ ጫጫታው ይቆማል፣ ጭንቀት ይቆማል። አሜን በል ከኔ ጋር። ናቲ mic ያዝ። ኢየሱስ ያድንሃል። ኢየሱስ ጌታ ነው። የእግዚአብሔርን ቃል ከአንድ ስፍራ አነባለሁ። ዮሐንስ ወንጌል ማለት የማርቆስ ወንጌል 4:35። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ምን በሆነው ጊዜ? በዛን ጊዜ በመሸ time፣ ለነሱ በመሸ ጊዜ ወዴት? ወደ ማዶ ምን እንሁን አላቸው። ሕዝቡን ትቶ በታንኳ እንዲወስዱት ሌሎች ታንኳዮቹ ከእርሱ ጋር ነበሩ። ብርቱ አውሎ ንፋስ ተነሳና ውሃው በታንኳይ እስኪሞላ ድረስ ማዕበል በታንኳይቱ ይገባ ነበረ። እርሱም በስተኋላ ትራሱን ተንተርሶ ተኝቶ ነበረ። አንቅቶም መምህር ሆይ ስንጠፋ አይገድህም ወይ አይገድንም አሉት። ነቅቶም ንፋሱንም ገሰጸ፣ ባህሩም ዝም በል ጸጥ በልም አለው። ንፋስም ተወ፣ ታላቅ ጸጥታም ሆነ። ኢየሱስ ጌታ ነው። ታላቅ ጸጥታም ሆነ። እንዲሁም የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ንፋስ ባህር የሚታዘዝለት ይህ ማን ነው ተባባሉ። ከእርሱ ጋር ነበሩ። ይሄ ንፋስ ማዕበል የሚታዘዝለት ማን ነው? ምን አይነት ሰው ነው? እንዴት ነው ተባባሉ። Point ና መልእክት ይሄ ነው። ማዕበሉ ይቆማል። ጭንቀቱ ይቆማል። ችግሩ ይቆማል። ብቸኝነት ይቆማል። ዮሐንስ ወንጌል ምዕራፍ 20 አውጣልኝ ከቁጥር 19። ያን ቀን ምን የሚለው አንብብልኝ።
ያን ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም
ጎኑንም አሳያቸው። ኢየሱስ ጌታ ነው። ኢየሱስ ያድናል። Point እዚህ ጋር ነው ያለው። ያም ቀን ይላል እርሱ ከሳምንት በፊተኛው በመሸ ጊዜ፣ ምን በሆነው ጊዜ? በመሸ ጊዜ ደቀ መዝሙርትን ተሰብስቦ በነበሩበት አይሁድም ስለፈሩ ደጃቸውን ምናቸውን ደጃቸውን አይሁድም ስለፈሩ ዘግቶ በመሸ time ዘግቶ አለ። አንዳንድ ደጅ የሚያዘጋ ቀን አለ። አንዳንድ ደጅ የሚያዘጋ ቀን አለ። አንዳንዴ ደጅ የሚያዘጋ ቀን ማራኪያ ባናሳ። እዚህ ቦታ ላይ የምናገረው ደቀ መዝሙር አለ፣ ኢየሱስ አለ። የኢየሱስ ተከታዮች ናቸው እነኚህ ደቀ መዝሙሮች። ኢየሱስ ከነሱ ተለይቶ ተወስዷል። 3 ዓመት ከምናምን የሚባለው ቀናቶች ከኢየሱስ ጋር ነበሩ። ተስፋቸው ኢየሱስ ነበረ። ሀብታቸው ኢየሱስ ነበረ። መደገፊያቸው ኢየሱስ ነበረ። ይሁን እንጂ በዛን time ላይ ኢየሱስ እንደተናገረው አይሁድ ኢየሱስን ምን አደረገ? ሰቀለው፣ ገደለው። ማንን? ኢየሱስ። ኢየሱስ ከሞተ በኋላ ደግሞ ተስፋቸው ኢየሱስ ነበር። ትናንትና የነኚህ ሰዎች ተስፋ ማን ነው ብትሉኝ፣ ትናንትና ኢየሱስ ነበር። ከኢየሱስ በፊት አሳ ነበር። ከአሳ ወጥመድበት ከሚያጠምዱበት ከማይመጥን መንደር ኢየሱስ ካወጣ በኋላ 3 ዓመት የሚሆን ዓመታትን ኢየሱስን ከተከተሉ በኋላ ከመሃላቸው ኢየሱስ ተወሰደ። ተስፋቸው ኢየሱስ ነበር። አሁን መሆን ያለበት ምንድን ነው? መደበቅ ነው። Why ለምን ይደበቃሉ? ትናንትና በዓይናቸው እያየ ኢየሱስ ተሰቅሎ ሞቷል። የኢየሱስ ተከታዮች ናቸው ብሎ አይሁድ ይገላል ብሎ በራቸውን ዘግቶ ተሰብስቦ ተቀምጧል። እየተወያዩ ነው። ተስፋችን ጨልሟል። እይታችን ተበላሽቷል። እንዴት ብናደርግ ይሻላል? አለ ብለን ነበር ነው። ተስፋ አለ ብለን ነበር ነው። ይዘን ነበር ነው። ተስፋችን ከእጃችን ተነጥቋል። ተስፋችን አሁን ምን ይሆናል? ምን ይሻልሃል? አንዳንድ ቀናቶች አሉ። በማትጠብቁበት ቀናቶች ውስጥ ፊትም ወደፊትም ወደኋላ እንዳትሄድ የሚዘጋበት ቀን አለ። በመሃላቸው መጣላቸው ይላል። እዚህ ጋር እንዲህ ይላል፣ ደቀ መዝሙሩ ይላል ተሰብስቦ በነበሩበት አይሁድን ስለፈሩ ይላል ደጁን ተዘግቶ ሳለ ኢየሱስ መጣ። ማን መጣ? ወዴት? ተዘግቶ ወዳለው ቤት። ኦሶ አሻ አሜን ነው። ተዘግቶ ወዳለበት ማን መጣ? በሩን ዘጉ። የልብ በርም ዘጉ። የተስፋ በርም ዘጉ። የነገያችሁን ተስፋ በርም ዘጉ። ተቀመጡ፣ ተሰብስቦ አንድ ላሉ። በዛ ቦታ ላይ የሆነ ኃይል የሚሰጥ ሰው መጣላችሁ። ካባዲያኖ ሳካራዲያናሳ። የዘጋችሁ ሰዎች፣ ተስፋ የተዘጋባችሁ ሰዎች፣ እያያችሁ የእናንተ ነገር ተቆልፎ ያላችሁ ሰዎች ኢየሱስ ይመጣላችኋል። እግዚአብሔር እንዲህ ይላል፣ የአንድ ሰው ደጅ ከዚህ በኋላ ይከፈታል። ተቀበል በኢየሱስ ስም። የአንድ ሰው ደጅ ዘግቶ የተው ደጅ፣ ተስፋ ቆርጦ የተው ደጅ ማራኪያናስ ታኮ አታችሁ የዘጋችሁ ደጅ፣ ሁኔታ አይታችሁ ፈርታችሁ የዘጋችሁ ደጅ ከዛሬ ቀን ጀምሮ ይከፈታል። ተቀበል። እግዚአብሔር ምስክሬ ነው። 29 ሰዎች በራችሁ ይከፈታል። እግዚአብሔር በራችሁን በታምራት ይከፍታል። ከዚህ በኋላ እንዲህ ይሆናል። የአገልግሎት ደጅ፣ የስራ ደጅ፣ የቅባት ደጅ፣ ኦ የጤና ደጅ፣ የቆየ የእናንተ ጉዳይ ይከፈትላችኋል። እዚህ ቦታ ላይ የመጣው መሲህ ነው። ሻዩ መጣ። ምን በተደረገበት ቦታ? በተዘጋበት ቤት፣ ተስፋ በተቆረጠበት ቤት፣ ሰዎቹ ብቸኛ ሆኑ በተቀመጡበት ቤት ስለምን ፈራችሁ እያለ መጣ። ማመን ትፈልጋላችሁ ወይ? ይኸው የእጁን ጎኑን እያሳየ ይላል። የተወጋበትን ቦታ እያሳየ ማን መጣ? የይሁዳ አንበሳ፣ የሞቱና የትንሣኤው አቅም በእጁ ላይ ያዘ። የመቃብሩን ቁልፍ በእጁ ላይ ያዘ። መክፈትን መዝጋትም የሚችል ለአንድ ሰው እንዲህ ይሆናል። መክፈትን መዝጋትም የሚችል እስከ አንተ ቤት ይመጣል። መክፈትን መዝጋትም የሚችል አሜን ብለህ አልተቀበልክም። አሜን ብለህ ተቀበል በኢየሱስ ስም። ይሁንልህ በኢየሱስ ስም። ተዘግቶ ያለበት ቤት መጣ። ተስፋ በተቆረጠበት ቤት መጣ። ሁኔታዎቹ ለጨለሙለት ሰዎች መጣ። እዚህ ቦታ ስናየው በዛን ቀን በመሸ ጊዜ፣ ለማን መሸ? ለነሱ መሸ። ለነሱ መሸ። በዛን ቀን በመሸ ጊዜ ይላል። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ወዴት? ወደ ማዶ። ነገሩ መሽቷል፣ ጨልሟል፣ አያሳልፍም። ግን እንዲህ ይላል፣ ወደ ማዶ እንሻገር። ላዋ ነው። ለአንዳንድ ሰው ዛሬ ሲያየው የመሸበት ህይወት የሚመስል ነገር አለ። የጨለመበት የሚመስል ነገር አለ። ማዕበሉ ይቆማል። ወደ ማዶ መሻገር አለ። ያንተ ነገር አላበቃም። እርገጥ አድርገህ አሜን በል እስኪ። አሜን ነው። ወደ ማዶ እንሻገር ተብሎ የሚነገሩ ሰዎች ከዛ በፊት በመሸ ጊዜ ተሻግሮ ማያውቁ ሰዎች ናቸው። ወደ ማዶ እንሻገር ማለት በሌሊት በመርከብ ላይ አደጋ አለው። ሆኖ ሳለ እንሻገር ሲባለት አይገቡም። እርግጠኛ ነኝ እነኚህ ሰዎች ኢየሱስ ስላለ ገቡ። ማን ስላለ? ኢየሱስ ስላለ ገቡ። ኢየሱስ ግቡ እንጂ ነገሩ ለእነሱ ከአእምሯቸው በላይ ነው፣ ከእይታቸው በላይ ነው። ገቡ። እየተሻገረ ከኢየሱስ ጋር እያለ ንፋስ ተነሳ፣ ማዕበል ተነሳ። ከማን ጋር እያሉ? ከኢየሱስ ጋር። አንዳንዴ ብቸኛ የምትመስሉ ጓዳዎቹ ከኢየሱስ ጋር እያለ የሚነሳ ንፋስ አለ። እየሰማክ ነው? ከኢየሱስ ጋር እያለ በመሸበት ጉዳይ ላይ ኢየሱስ ጣልቃ ይገባል። አጠገብ ላለው ሰው ነካ አድርግና ከኢየሱስ ጋር እያለ በለው እስኪ። በመሸብህ ጉዳይ ራሱ ጣልቃ ይገባል። ተናገር፣ ራሱ ጣልቃ ይገባል። አሜን ነው። አንዳንዳችሁ እኮ ጸልያችሁ ጾሚያችሁ ይሄን ጉዳይ በኢየሱስ ስም ብላችሁ ጀምራችሁ የሆነ ጸጥ ያለባችሁ ነገር አለ። የቆመ ጉዳይ፣ አልንቀሳቀስም ያለ ጉዳይ፣ አልሰራም ያለ ጉዳይ አለ አይደለም? ጊዜና ዘመንን እያስቆጠረ የቆየ ጉዳይ አላችሁ። ለአንዳንድ ሰው እኮ ብቻ አይደላችሁም እኮ፣ ትናንትና በትንቢት የጀመራችሁት ጉዳይ፣ በመልእክት የጀመራችሁት ጉዳይ፣ በቃል የጀመራችሁት ጉዳይ የቆመባችሁ ሰዎች አላችሁ። የተዘጋባችሁ ሰዎች አላችሁ። ከዚህ ደቂቃ ጀምሮ ግን እንዲህ ይሆንልሃል። ተከፍቶ አንተ ትገባለህ። ተከፍቶ አንተ ትገባለህ። እንዲህ በልስ፣ ተከፍቶልኝ እገባለሁ በልስ። አሜን ነው። የተዘጋ ጉዳይ፣ ሐዋርያት ተሰብስቦ በተቀመጡበት ቦታ ላይ ዘጉ። እነሱ በራቸውን ዘጉ፣ ተቀመጡ። አላንኳኳውም። አባቴ ስመጣ አንኳኩቶ ክፈቱ አላለም። ራችሁ ገብቶ አወራ። እሱ ራሱ ተናገር። አጠገብ ያለው ሰው ሳታስብ ይገባል፣ ወደ ቤት ይገባል፣ ወደ አንተ ይመጣል። ይሁንልህ በኢየሱስ ስም። አንድ ሰው ተኝቶ እያለ፣ አንቀላፍቶ እያለ ይመጣልሃል። አንድ ሰው ተስፋ ቆርጦ እያለ፣ ነገሩ ጨልሞ እያለ እግዚአብሔር ይመጣልሃል። መጽሐፍ ሲናገር ያዕቆብ ይላል ኤሳውን ስለፈራ ከአባቱ ቤት ኮበለለ፣ ተነቅሎ ወጣ። ተንኮል ሰርቷል፣ ፓውል ሰርቷል፣ ፈርቷል። ወደኋላ እንዳይመለስ ወንድሙ ይገላል። ከቤት ወጥቷል። እናቱ ውጣ ብላ ወጣች። ማንን? ያዕቆብን። ከቤት ጥፋ። ኤሳው ካየ ምን ያደርጋል? ይገላል። ከመሞት ውጣ ተባለ። ኦርድ ልጁ አቋርጦ ወጥቷል። በምድረ ባዳ ላይ ቆሟል ልጁ። ሆኖ ሳለ አንድ ነገር አውቃለሁ። በምድረ ባዳ ላይ ያለ የምድረ ባዳ አምላክ ወደ እሱ ይመጣል። አሜን ነው። ከኔ ጋር ናችሁ? ከቤት ወጣ፣ ወደኋላ እንዳይመለስ። አንደኛ ቤት ውስጥ ፍርሃት አለ። ወደፊት እንዳይሄድ መንገዱ ጫካ ነው፣ መሸ። ጉዞ ለመጓዝ አይችልም። ጉዞ ወደፊት እንዳይጨምር ያለበት motive የሚያስቀጥል አይደለም፣ ጨልሟል። አማራጩ ምንድን ነው? መተኛት ነው። ምን መሆን ነው? መተኛት። ወደፊት እኮ መሄድ ያውቃል እኮ፣ ቀን ባለው time ላይ እኮ ተራምዷል። በሚችለው አቅም ተራምዷል። ጉዞን ወደፊት ጨምሮ ነበረ። ከኔ ጋር ናችሁ? ከኔ ጋር ናችሁ? እየተጓዘ ነበረ ቀን ላይ። አሁን ግን ጨልሞለታል። ዘግቷል፣ በሩን፣ ሁኔታውን ዘግቷል። ተኛ። ምን ሆነ? ተኛ። ምኑን ተንተርሶ? ድንጋይን ተንተርሶ ምድረ ባዳ ላይ ጫካ ላይ ተኛ። ጫካ ላይ ተኛ። በአንበሳ፣ በጅብ፣ በተለያየ ተኩላ አውሬዎች ታጅቦ በተኛበት time ላይ መጣለት። አጠገቡ ላይ በያዕቆብ ላይ የእግዚአብሔር አጀንዳ አለና ብቸኝነት ለያዕቆብ እንደማይመች ያውቃል አባት። መሰላሉን ይተክላል።
አሜን።
ምን ይተክላል? አላኪያ ባናስ። አሜን በልስም። መሰላሉ ይተክላል። እንዴት ነው ነገሩ? መሰላሉ ለምን መጣ ብዬ ሳወራለት ምድር እንዳይመለከት ከምድር ያለፈ ነገር ለማሳየት፣ ያለፈውን ለማሳየት። አጠገብ ያለው ሰው ያለፈው አለ በልስ። ከምታየው ያለፈ አለ፣ ከሰማው ያለፈ አለ፣ ክብር አለ በለው። ያለፈው እንዳለ ለማሳየት ስፈልገው አይኑ ላይ እጁን ጫነበት፣ ከፈተለት። ከዛ በኋላ ምን አደረገ? በተኛበት ቦታ ላይ እንዲያየው ከፈተለት። ማየት ጀመረ። ወዴት? ወደ ሰማይ። ወደ ሰማይ ሲመለከተው የሚወጣ አለ፣ የሚገቡ አሉ። መላእክቶች ሲንቀሳቀሱ ማየት ጀመረ። ከድሮ ነገሩ ተቀይሮ ጀመረ ማየት። ላጦስ ሰው ምን ጉዳይ አለው ማለት ጀመረ። ዙሪያዬ ላይ ሳየው በጣም ጨለማ ነበረ። ዛሬ የማየው ነገር ለየት ያለ ጉዳይ ነው። ትናንትና ከአባትና ከእናት ጋር በምኖርበት time ላይ ያላየው ነገር እያየው ነኝ። እግዚአብሔር ያወጣችኋል። ማዕበሉ ይታዘዝላችኋል። ንፋሱ ይታዘዝላችኋል። እግዚአብሔር ምስክሬ ነው። ከዚህ በኋላ አስጨናቂ ጸጥ ይላል። ቀኝ እጅን ከፍ አድርግና አስጨናቂው ጸጥ ይላል በልስ። ድገምና አስጨናቂው ጸጥ ይላል በልስ። አሜን ነው። ይሁን የማይነጋ የሚመስል ሌሊት አለ አይደለም? ሁለቴ መሸ እንዴ አይነጋም እንዴ? አንዳንድ ቁጭ ብለህ የምታነጋው ሌሊቶች አሉ አይደለም? ካለው ከነገር ብዛት አንጻር፣ ከችግር ብዛት አንጻር፣ ከጭንቀት ብዛት አንጻር፣ ካጋጠመ ከሁኔታ ብዛት አንጻር አለ አይደለ? አዳር ሙሉ የማተኛበት ሌሊቶች አሉ አይደለም? የምትበሳጭበት ቀናቶች አሉ አይደለም? ተስፋ የምትቆርጠው ሌሊቶች አሉ አይደለም? ዛሬ እግዚአብሔር እንዲህ ይልሃል፣ ያ ምዕራፍ ከዚህ በኋላ ይበቃል። በላውስ የጨለማ ምዕራፍ ተዘጋ። ተናገር። የጨለማ ምዕራፍ ተዘጋ። የጭንቀት ምዕራፍ ተዘጋ። የብቸኝነት ምዕራፍ ተዘጋ። የሐዘን ምዕራፍ ተዘጋ። አመን ብለህ ተቀበል በኢየሱስ ስም። ምስራች እናገርልሃለሁ። የምስራች እናገርልሻለሁ። ያስጨነቀ ከዚህ በኋላ ተነቅሏል። ያስለቀሰ ከዚህ በኋላ ተነቅሏል። ግራ የሚያጋባ ከዚህ በኋላ ተነቅሏል። እግዚአብሔር ካየህብህ ጉዳይ ጋር ትገናኛለህ። ለአንድ ሰው አጠገብ ላለው ሰው እንደዚህ በልስ፣ ነገር ከዚህ በኋላ በልስ አይጨልምም፣ ይነጋልሃል። ከዚህ በኋላ በልስ በሮቹ በልስ ይከፈታሉ። አሜን ነው። አንዳንድ ሰዎች እንዲህ ደግሞ አላችሁ፣ ጌታን ብላችሁ ብዙ ነገር ጥላችሁ የወጣችሁ ሰዎች አላችሁ። ጌታን ብላችሁ፣ ጌታን ብላችሁ ማንንም ካላላችሁ ጌታ ለጌታ ለሱ ከሆነ ይቅርብ ያላችሁ ሰዎች፣ ያ ነገርም ይቅርብ ለማን? ለሱ ከሆነ። ያም ይቅርብ ለሱ ማይመች ከሆነ፣ ያም ይቅርብ ለሱ ማይመች ከሆነ፣ ብዙ ነገር ለጌታ ብላችሁ ጥላችሁ ወጥታችሁ መንገድ የተዘጋባችሁ ሰዎች አላችሁ። ነገሩ እንዲሁ የተያዘባችሁ ሰዎች አላችሁ። ወደፊትም ወደ ኋላ እንዳትመጡ ተዘግቶ እንደ ብረት የጠነከረ ጉዳይ ያጋጠማችሁ ሰዎች አላችሁ። ማምለጥ እየፈለጋችሁ የማምለጫ መንገድ ያጣችሁ ሰዎች አላችሁ። ያው ጌታ እግዚአብሔር ምስክሬ ነው። የእናንተ ነገር ከዚህ ደቂቃ ጀምሮ በኃይል በፍጥነት ይከፈታል። ተቀበሉ። 9 ሰዎች ተቀበሉ። የእናንተ ነገር ከዚህ ስትወጡ ይከፈታል።
የእናንተ ነገር ከዚህ ስትወጡ ተከፍቶ ታገኛላችሁ። ለጌታ ብላችሁ ብዙ ነገር ትታችሁ እያማረ እያማረሽ ብዙ ነገር እያማረ ማድረግ፣ ትላንትና የምታውቀውን ብልነትን፣ ትላንትና የምታውቀውን የሆነ የሆነ system ኦቹን ለእግዚአብሔር ክብር ከሆነ ይቅርብ ካልክ በኋላ ምድረ ባዳ ላትቀርም። ይሄም አይሆንም፣ ይሄም አይሆንም። አጠገብ ላለው ሰው እንዲህ በል፣ ያም አይሆንም። ተናግረ ንገረው፣ ያም አይሆንም፣ አይዘጋልሽም፣ አይጨልምህም፣ በርሽ አይዘጋህም፣ ሰላሚ አይበላህም፣ ጤና አይጠፋህም። የልጄ ነገር አይዘጋም፣ የቤቱ ጉዳይ አይዘጋም። ኢየሱስ መጥቶልሃል። በጆሮ ለቀስ ሌላ ሰው እንዳይሰማ ኢየሱስ መጥቶልሃል። ጣልቃ ይገባልሃል፣ ይዋጋልሃል። ብቻ አይደለክህም፣ እሱ ካንተ ጋር አለ። አሜን ላለው ሰው ይሁንለት። አሜን ላለው ሰው ይሁንለት። የተከፈተ በር ሰጥቼዋለሁ። የተከፈተ በር ሰጥቼዋለሁ።
አሜን ነው። አንዳንዴ ህይወት ማን አለ ምን አለ ሲባል ለአንተ ምን አለ ብለው፣ ለእኔ ኢየሱስ አለ፣ ለአንተ ምን አለ?
ለእኔ የሞተልኝ አለ። ለእኔ በተዘጋ ቤት ላይ ሰላም ላንተ ይሁን ብሎ የሚመጣ ኢየሱስ አለ። ተናገር፣ በኢየሱስ ስም ይሁንልህ። ይሄ ስም በአፋችሁ ላይ እንደገና ይጣፍጥላችሁ።
ማራኪ አዳባ ሴፍራዲያናሳም ብዙ ዘመን ያስቆጠረ ማዕበላችሁና ጭንቀታችሁ ትልቅ ድል ሊያመጣ ነው። አሜን ነው።
ብዙ ዘመን ያስቆጠረ የሚያስጨንቅ ምዕራፎቹ ትልቅ ድል ሊያመጡ ነው። አንዳንድ ህልሞቹ እግዚአብሔር እያለ ያቆማሉ።
እወቁ፣ እግዚአብሔር እያለ አብሮ እያለ
የሚታይ ተስፋን ያስጨልማል።
አንዳንድ ህልሞቹ ከእግዚአብሔር ያለው fellowship ሳይበጠስ ያንተ ነገር አበቃ ብለው ያስጨንቃሉ።
ዛሬ ግን አንድ ነገር አለ። የልባችሁ መሻት የሚመልስ አምላክ ወደ ቤታችሁ ይመጣል። የእናንተ የሆነ ህልማችሁ እንደገና ይጀምራል። እንዲህ በል ከኔ ጋር፣ ህልሜ ይፈጸማል። ተናገር፣ የኔ ህልም ይፈጸማል። የቤተ ህልም ይፈጸማል። በጌታ በኢየሱስ ስም ህልማችሁ ይፈጸማል። በጌታ በኢየሱስ ስም ተስፋችሁ ይለቀቃል። በጌታ በኢየሱስ ስም በተዘጋበት ጉዳይ ኢየሱስ ይመጣል። አጠገብ ያለው ሰው የመጨረሻ ንካና ኢየሱስ ይመጣል በለው። ድገምና በለው። ድገምና በለው። በተዘጋ፣ በመሸበት፣ በተውበት፣ አይቻልም በተባለበት፣ በሌሊት እየተጓዙ በውሃ ላይ በጨለመበት ጉዳይ ይነሳና እንዲህ ይላል፣ ጸጥ በል። የአንድ ሰው ቤት ችግር፣ መከራ፣ ባዶነት፣ ጭንቀት በተከታታይ በተለያየ አይነት አቅጣጫ መጥቶ የሚከሰው ከዚህ በኋላ ከዚህ ስትወጣ እንደዚህ ጸጥ በል። ወይኔ ተቀበል፣ ጸጥ በል። የሚያስጨንቃችሁ ጸጥ በል። የሚንጫጫባችሁ ከጀርባችሁ ጸጥ በል። የሚከራከራችሁ ከጀርባችሁ ጸጥ በል። ለአንድ ሰው ይሁንለት። ታላቅ ድል ወደ አንተ ይምጣል በኢየሱስ ስም። አጠገብ ያለው ሰው የመጨረሻ ንካና ታላቅ ድል ይጠብቃል። ትልቅ ድል ይጠብቃል። ትልቅ ስኬት ይጠብቃል። ትልቅ መከናወን ይጠብቃል። ተቀበል በኢየሱስ ስምና ስልጣን። ድላችሁን ተቀበሉ በኢየሱስ ስም።
አሜን ነው። ጠላት በአጭር ያንቺ ነገር አሰርኩ ሲባል ኢየሱስ በረጅም እንድትጀምር ያንተ ነገርን አንድ ይላል።
አሜን፣ አንድ ይላል። አሜን፣ አንድ ይላል። ያንተ ተስፋ ተቆረጠ፣ አበቃ፣ የእሷ ነገር፣ የቤቷ ጉዳይ እንዲህ እንዲህ ጠላት ሲባል ኢየሱስ አንድ። ነገሩ አልተዘጋህም፣ ምዕራፉ አልተዘጋህም፣ ህይወቱ አልተዘጋህም።
አሜን ነው። ያየው ይሄ ነው፣ የሰማው ይሄ ነው። ድምፅ አለኝ ከቤት ስመጣ እንዲህ በላቸው ተብያለሁ። ማዕበሉ ይቆማል።
ማዕበሉ ይቆማል። ጫጫታ ይቆማል። የሚያስጨንቃችሁ ይቆማል። ከቤታችሁ የሆነ ጉዳይ ይነቀላል። የተቀመጠ ጉቶ ከዚህ በኋላ ይወሰዳል።
ያስጨነቀ ማዕበል፣ ያስለቀሰ ማዕበል፣
ግራ ያጋባ ማዕበል፣ ተስፋ ያስቆረጠ ማዕበል፣ ወደፊት ወደኋላ እንዳትመጡ ያደረገ ማዕበል፣ በራችሁን ዘግታችሁ እንድትቀመጡና እንድታለቅሱ ያደረገ ማዕበል ከዛሬ ቀን ጀምሮ ተበጥሶ ታገኝ። እንዲህ በለው፣ ተበጠሰ በል። እንዲህ በጥሶና ተበጠሰ። ያስጨነቀኝ፣ ያስለቀሰኝ፣ ተስፋ ያስቆረጠ ከዚህ በኋላ ተበጠሰ። ክብር አምጣ ለእግዚአብሔር። ይኸውልህ ያልተወሰነ ጊዜ መዋጥ አለ። ያልተወሰነ ጊዜ መጽሐፍ ስናገር ዮናስን የሚውጥ አሳ እግዚአብሔር ራሱ አዘጋጀ። እግዚአብሔር ነው ዮናስ እንዲወጥለት አሳውን ሰነዳ ይላል። ወዴት? ወደ ዮናስ። ወደ ዮናስ ምን እንዲያደርግ? እንዲዋጥ፣ እንዲቀመጥ። ከጥቂት ጊዜ መዋጥ በኋላ ወደ ትልቅ ክብር ለመተፋት አለ። ሰዎች አላችሁ፣ ተውጣችሁ ያላችሁ፣ ዓላማችሁ ከእግዚአብሔር መንገድ ጋር መንታ ሲሆን እግዚአብሔር አውቆ እናንተም የእናንተ ነገር እንዲዋጥ የተደረጋችሁ ሰዎች አላችሁ። ዛሬ ወደ እግዚአብሔር ዓላማ ትተፋላችሁ። ተቀበል። ዛሬ ወደ እግዚአብሔር ዓላማ ትተፋላችሁ። ቀኝን ከፍ አድርጌ ወደ እግዚአብሔር ዓላማ ይተፋለሁ። ወደ ተነገረልኝ ቦታ ይተፋለሁ። በጌታ በኢየሱስ ስም ይሁንልህ። ዮናስ ወደ ነነዌ ሂድ ሲባል እምቢ አለ። አማርኛ ጨመረ። ኢየሱስ ከዮናስ አማርኛ አይፈልግም፣ መታዘዝን ይፈልጋል። እንድታዘዝለት ስናገርለት ሌላ አማርኛ ጨመረለት። ከዛ በኋላ 3 ቀን ሙሉ ጾም ጸሎት ግባ አለ። ከዛ በኋላ ጾም ጸሎት ግባ አለ። የት ነው ሲባለት አይ ቀዝቃዛ ነገርም አታገኛ፣ በዛ የሚያቃጥል ሆድ ውስጥ፣ በአሳ ሆድ ውስጥ ትንሽ ጊዜ ቆይ እዛ ላይ አለው። ተውጠህ ቆይ አለው። አንዳንድ ሰዎች አላችሁ የተዋጣችሁት፣ ምክንያታችሁን አላወቃችሁም፣ ግን ትላንትና ድምፅ እንዳለ ብቻ ታውቃላችሁ። ትላንትና ድምፅ እንዳለ ብቻ ታውቃላችሁ። ባለፈው ድምፅ እንዳለ ታውቃላችሁ። እግዚአብሔር ያወራው ድምፅ እንዳለ ያ ድምፅ ውጧል። ብዙ ሰውን አላወቃችሁ። ያልተወሰነ ጊዜ እዚህ ጾም ጸሎት ገብተህ ውጣ። ሃሌሉያ ሃሌሉያ። አጠገብ ያለው ሰው ነካ አድርግና ጾም ጸሎቱ እየጨረስክ ነው ብሎ በለው። ጾም ጸሎትን እየጨረስክ ነው። የምትተፋበት ጊዜ ደርሷል። እስቲ አሜን በለው። እስቲ ሳትወድ ጾም ጸሎት የያዛችሁ ሰዎች አላችሁ። ሳትወድ በቃ ምንም ሳትወድ ሳትፈልግ በቃ ወደዛ ሄዳለሁ ብዬ ነበር፣ በቃ ይሄን ተዘግቶብኛል፣ እዚህ ገብቼ ልጸልል ምናምን ብላችሁ የገባችሁ ሰዎች አላችሁ። አንዳንዴ ሳትፈልጉ ጾም ጸሎት አለ አይደል? አንዳንዴ በቃ የሆነ የሚከፈት ከሆነ ማያለሁ ብላችሁ ንስሐ የገባችሁ በኢየሱስ ስም ጓዳ ላይ ያላችሁ አንዳንዴ ምን ማን ነው እኔ ነኝ ያስኩት፣ አባቴ ነው አያቴ ነው አንተ ልቀቅ ብላችሁ እየታገላችሁ የቆያችሁ ሰዎች አላችሁ። ጨርሰሻል። ተቀበል፣ ጨርሰሃል። አጠገብ ያለው ሰው ጾም ጸሎትን ጨርሳል። ተናገር፣ ጾም ጸሎትን ጨርሰሃል። የምት ጊዜ ደርሷል። የምትለቀቅበት ጊዜ ደርሷል። ወደ ዓላማ የምትወጣበት ጊዜ ደርሷል። አንድ ሰው ይሁንለት። አሜን ብለህ ተቀበል። ውጣ፣ ውጣ፣ ውጣ በኢየሱስ ስም። ወደ ዓላማ መግባት ይሁንልህ። ወደ ዓላማ መግባት ይሁንልህ። ወደ መከናወን መንገድ ውስጥ መግባት ይሁንልህ። የእናንተ ነገር የተዘጋ፣ የእናንተ ነገር የተቆለፈበት ዋና ምክንያት መንገዱን እስክታውቁ ድረስ ነው። ከመንገዱ ጋር እስክትገናኙ ድረስ ነው። መንገዱ ተከፍቶ እኮ ነው ያለው። በተከፈተው መንገድ ላይ ጣልቃ ገብተህ ሊሆን ትችላለህ። አንዳንዴ ጣልቃ እንገባለን። ከእግዚአብሔር ዓላማ ወጣ እንልና የተነገረው ሌላ፣ የምንውልበት ውሎ ሌላ፣ የምናደርገው ሌላ። ድርጊታችን ይፈልጋል ኢየሱስ። ድርጊታችን ይፈልጋል። ምን እያደረገች ናት? ምን ብያት ነበር? ናትናኤልን ምን ብዬ ነበር? የት ነው ያለው? ለምን በቀን የ100,000 ብር ትርፍ የምታገኝበት ቦታ ላይ ስራ አትገባም? እግዚአብሔር የኔ ነህ ታገለግላለህ ካለ በረከት የለም፣ አትባረክም፣ ሰላም የለም፣ አተኛው፣ ትንከራተታለህ፣ ሰላም የለም። ምክንያቱም ላንተ እዛ ቦታ አይደለም። በአንድ በሰዓት በሰከንድ የሚቆጠርበት ብዙ ሀብት የምታገኝበት ቦታ ብትቀመጥ አትረጋጋም፣ ትንቀዠቀዣለህ፣ ሰላም ታጣለህ። ሆይ ምክንያቱም ምንድነው?
አንዴ ጤና ይመጣል፣ አንዳንዴ የአእምሮ ጭንቀት፣ አንዳንዴ ከሰራተኞች ጋር፣ አንዳንዴ ከአሰሪ ጋር፣ አንዳንዴ ከግል ህይወት የተለያየ ነገር ይመጣል። ምክንያቱም ምንድን ነው? አልተስማማህም የተባልክበት ቦታ አይደለም፣ ሌላ ቦታ ወደ ራሴ ዓላማ ገብተሃል። ስለዚህ እዛው እየተቃጠልክ ነህ። እስክትመለስ ድረስ አንዳንድ ሰዎች ትቀጣላችሁ። እወቁ፣ እግዚአብሔር በዓላማ ውስጥ ለማኖር ለእናንተ የግዴታ የእሱ ምሪት ያስፈልጋል። በእግዚአብሔር ዓላማ ውስጥ ለመኖር ለእግዚአብሔር ዓላማ መታዘዝ ይፈልጋል። ዮናስ ቢታዘዝ አይዋጥም ነበረ። አሳ ሆድ ውስጥ አያድርም ነበረ። 3 ቀን አይቆይም ነበረ። ሄዶ መናገር ይችል ነበረ። እንዲሁም እንደተባለው እንዳማረበት ወደኋላ ይመለስ ነበር። የእኛ ነገር አንዳንድ የእግዚአብሔርን ሐሳብ እንተዋለን፣ እንሰማለን፣ ግን አንፈጽምም። እንሰማለን ብዙ ጊዜ ግን አንፈጽምም። የማንፈጽምበት ምክንያት አናቅም። የራሳችን target እናደርጋለን። ጌታ እንደዛ ብሎ ነበር፣ አዎ ብሎ ነበረ፣ ግን በቃ ይሄ ነገር ባድርግ ይሻላል። በቃ እዛ ቦታ ላይ ነው የምትዋጠው አንተ። አውቃለሁ የእግዚአብሔር ዓላማ ብዙ ጊዜ ለኛ ለእይታ የማይመች ይመስላል። ከገባን በኋላ ግን ፍጻሜው ያማረ ነው። አሜን ነው። የእግዚአብሔር ዓላማ ውስጥ ስትገባለት calculate ስታደርገው መንገዱ አያወጣም፣ አያስቀጥልም፣ አያስከድም፣ አያደርስም። አንተ በአእምሮ calculate ስታደርገው ግን በእሱ ላይ ገብተህ እርምጃ ከጀመርክና ከወጣ በኋላ ፍጻሜው ያማረ ይሆናል። ፍጻሜ የክብር። በእኛ ስንሄድ ነው ዓላማችን መንገድ ላይ የሚበላሸው። በእኛ ሲሆን ነው ዓላማችን ብዙ ጊዜ እየተጨናገፈ እኛ የምንቸገረው። ኢየሱስ ጌታ ነው። አጠገብ ያለው ሰው ማዕበሉ ይቆማል። ተናገር፣ ማዕበሉ ይቆማል። ትተፋለ፣ ወደ የብስ ትተፋለ፣ ከጭንቀት ትወጣለ። እስቲ አሜን በለው። እስቲ ድገምና አሜን በል። እስቲ